ያስተምር ነበር። ሲያስተምር ሁሉም ተማሪዎች ወዱታል። በዲግሪ እንደዚህ የሚያስተምር አልነበረም። ሆዱን ስመተው እንደዚህ ያጎነበሰ ያስተምርና ምንድን ነው ይሄ ነገር እያለ ይወጣል። ድሮ እኮ አይጸልይም
ነበረ ፕላን። ስልጣን ቢያገኝ ምን ታደርገዋለህ?
በቃ ማናንተ ምን ልሰራ መጣ? እንደዚህ እንደዚህ ጉዳይ እኔን አይመለከተኝም። Okay ሂድና ታች step ወቅና ና ቀረ፣ አልተባረረም። ከዛ ዋንጫውን በለው አይናችን እያየ ጅቢ ብለው ከዛ አዎ።
ላዩ ላይ ቁጭ ብለህ ማለት ነው። ስንት አጋንንት ናቸው?
95 95።
አጋንንት ሰይጣን፣
አጋንንትም ሰይጣንም።
አሁን ሸኛልሽ።
ስንት ናቸው?
30።
አጋንንት ነህ ሰይጣን?
ሰይጣን።
ሺሻ ስንት ዓመት አሳብክ?
8 ዓመት።
ስንት ዓመት አሳሰርክ? እንደዚህ ነው።
አዎ።
እሺ፣ ስትናገረው እስኪ እንዴት ትጮኻለህ?
እንደፈለግን ነው የምንናገረው። እንደ አባት ዞር በል እባክህ፣ አልሰማህም።
እንዴት ነው የምታወራው?
ከፈለግህ ታደርግልኛለህ፣ ከፈለግህ ትተዋለህ። የት አውቃለሁ ምናምን ነገር ነው።
ስንት ዓመት ነው ከያዝከው?
ኧረ ብዙ፣ ከልጅነቱ ጀምሮ አብሬው አብሬው ከልጅነቱ ጀምሮ።
ሺህ ብር መጠጥ ከጓደኛው ጋር እኮ እየከካ አንድ ቀን እድናለሁ ይላል።
ውስኪ እየከካ
መንፈሱ እድናለሁ ይላል ሰው።
ከቀባው በኋላ
ማታ ታየ ነው። እኔማ እንዲህ ስሄድ ፊት ለፊቱ እንዲህ ይላል። ቀንድ አለኝ አይደለ? ቀንድ አለኝ።
ቀንድ ነው የምትታየው።
አለኝ። አይኔ በርበሬ ይመስላል። ፊት ለፊቱ እንዲህ እንዲህ ይላል።
አንድ ሁለቴ ምናምን ሄጄ እንደ አንበሳ ነበር ምፈራኝ። አላቅም በቃ አሁን ይሄ መንፈስ መሆኑን አላቅም ነበር አለ።
ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስገን ውለታው ብዙ ነው። ተመስገን ብቻ ነው። የዕዳ ደብዳቤን ጌታ የቀደደው የማዳኑን ሥራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው። እልልታ ይገባል። ተመስገን ብቻ ነው። የዕዳ ደብዳቤን ጌታ የቀደደው የማዳኑን ሥራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር ለጽድቅ የጠራኸኝ ካጋንንት እስራት ነፃ ያወጣኸኝ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው እግዚአብሔር ተመስገን። ሰዎች ደስ ይበለን በአምላካችን። እጃችሁ ሲውላችሁ ነፃ ላወጣን ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ እውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል። የእርሱ ስለሆንን ሰላሙን ሰጥቶናል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤን ጌታ የቀደደው የማዳኑን ሥራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው። ተመስገን ብቻ ነው። መድኃኔ ዓለም አዳነን በማይሻር ቃሉ። መድኃኔ ዓለም አዳነን በማይሻር ቃሉ።
ደስ ይበለን ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ።
ና በሉ ቦታውን ለቀቅ አድርጉት። ምንድን ነው?
የ PhD ተማሪ ነው። አሁን ይህ ህፃን ነው ዶክተር ሲባል አስቡት እንግዲህ ከ11ኛ ክፍል ጀምሮ አንደኛ አንደኛ ዩኒቨርሲቲ 4 ነጥብ ይዞ ዋንጫና ሜዳሊያ ተሸለመ።
የት ዩኒቨርሲቲ?
ደብረ ብርሃን ዩኒቨርሲቲ። ከዛ በመጨረሻው ዓመት ልናባርረው ነበር። ተባሮ ተባሮ አስኮርጃል ተብሎ እናቱ ቅዱስ ጊዮርጊስ እያለች ከዛ even የተባረረበትንም ወረቀት ሳይቀበል በምን እንደሆነ ሳይታወቅ ቀረ፣ አልተባረረም። ከዛ ዋንጫውን በላው አይናችን እያየ ጀቢ ብለው ከዛ አዎ።
ላዩ ላይ ቁጭ ብለህ ማለት ነው። ስንት አጋንንት ናቸው?
95 95።
አጋንንት ሰይጣን።
አጋንንትም ሰይጣንም።
አሁን እሱ በምንድን ነው የተመረቀው?
በኢኮኖሚክስ ውጭ ሀገር ሙሉ ነጥብ አመጣ ማስተርሱ። ከዛ ቀጥታ PhD ያገኝ። አሁን ሁለተኛ ዓመት ነው። ሰኔ ላይ ነው የመጣው።
የት ነው የመጣው?
በኮሮና ምክንያት ከጣሊያን።
እዛ ነበር የሚማረው?
አዎ።
ለምንድን ነው የሚማሩት ላይ ትኩረት የምትሰጠው?
ኧረ ይሄ ይለያል። እኔም አልጫወትበት ነበር። አሁን top ላይ ስልጣን ስጣል፣ ኧረ በጣም ፕላን ነበረ።
ምን ነበረ ፕላን? ስልጣን ቢያገኝ ምን ታደርገዋለህ?
በቃ ማናንተ ምን ልሰራ መጣ? እንደዚህ እንደዚህ ጉዳይ እኔን አይመለከተኝም። Okay ሂድና ታች step ወቅና ና በቃ okay እና አዎ step አይተህ ና።
ነው የምታደርገው? Step step።
ዝም ብለህ top እዚህ ጋር መጠ እንትን ትላለህ እንዴ? በቃ ሂድና ታች። በእርግጥ መምህር ነው መሆን የሚፈልገው። ሲያስተምር ነበር። ሲያስተምር ሁሉም ተማሪዎች ወዱታል። በዲግሪ እንደዚህ የሚያስተምር አልነበረም። ሆዱን ስመተው እንደዚህ እያጎነበሰ ያስተምርና ምንድን ነው ይሄ ነገር እያለ ይወጣል። ድሮ እኮ አይጸልይም ነበር። አርብ ሮቡን ራሱ ወተት ይጠጣ ነበር። ውሃ አይደል እንደ ይል ነበር። እኮ አይጸልይም ነበር። አርብ ሮቡን ራሱ ወተት ይጠጣ ነበር። ውሃ አይደል እንደ ይል ነበር። ውጭ ከሄደ በኋላ ግን አንተን አየህ በቀን 400 ስግደት ከዛ
እንግዲህ መማር እንደዚህ ነው ማለት ነው። እኛ ሀገር ውስጥ ያለ ትንሽ ድል ቀንቷቸው ወደ ስልጣን ሲወጡ እንትንን ጠብቅ ነው የሚለው። በቃ እንደዚህ አይነት ነው ፍትህ የሚዛባው፣ የጋራ የሆነ ወገናዊነት የማይገኝበት የማይታይበት፣ በቢሮክራሲ የተጠላለፈ ጉቦ የበዛበት አረመኔነት ያየለበት ጨካኝ ወንበር የሚመጣው በዚህ በክፉ መናፍስት አሰራር ጋር እውቀታችን የተያያዘ ሲሆን ነው። እግዚአብሔር ምሕረቱን ያብዛልን። ለምንድን ነው አብረህ የምትማረው? ምንድን ነው ጥቅሙ?
እንዴ ሲጀመር እኔ ራሱ ድንግል እያለ ኢየሱስ እያለ እንጂ እኔ ለማደናቀፍ ሲያነብ እኮ 5 ሰዓት ተቀምጦ አንድ page አያነብም። በሱ ቸርነት ነው እንዲህ የሚጠለጥዘን። እሱ አናስነብበውም። ጌታ እኔ ከሁሉም 24 ሰዓት 10 ደቂቃ ከሰጠኝ የነገውን ፈተና ድባቅ መቶዋለሁ ይላል።
እግዚአብሔርን ያሸነፈ
በቃ ሁሌ እንዲህ ነው የሚል። 10 ደቂቃ ይበቃኛል፣ እኔ 10 ሰዓት ምን ይሰራል ማንበብ ይላል። እና ያው እስከ ዶክተሬት ደርሶ የሁለተኛ ዓመት በሚቀጥለው ዓመት ይመረቃል።
የምን ዶክተር ይባላል? አሁን እሱ የምን ዶክተር ይባላል?
PhD in economics፣ የኢትዮጵያን ኢኮኖሚ ምናምን ይሄ ችግራቸውን ሁሉ የሚቀርፍ ሀሳቦችን ማመንጨት የሚችል ነው። ግን እንዳያመነጭ ተይዟል፣ ይዘኗል። ምን አይነ ጥላ ይዟል።
ከምንማረው ትምህርት አንዱ የኢኮኖሚክስ ትምህርት የሚባል ነው። ይሄ ትምህርት ከተጀመረበት ጊዜ ጀምሮ ግን ኢኮኖሚያችን አላደገም። ኢኮኖሚያችን አልወጣም። ኢኮኖሚያችን አልበለጸገም። ኢኮኖሚን እግዚአብሔር እንዲባርክ ጊዜ አልሰጠነውም። በቅን ዓይንና በበጎነት ውስጥ አይደለም የሚመራው። ሀሳቦቻችን ውስጥ በረከት የለም። በዕለት አምልኮት የተያዘ አካሄድ የለንም። ስለዚህ ኢኮኖሚያችን ስሙ ብቻ ነው እንጂ ትርፍ የለውም። በል ተዘጋጅ። ዋጥናው ተከሰውነት ምኑ ላይ ነው ያለው?
አይኑ ሆድ ውስጥ በቃ።
አይኑ ሆድ ውስጥ።
አዎ።
አብረህ ነው የምታየው።
እንዴ አሁን እኮ እሱ ሰው ሲያይ ያፍራል። ወይ ሰውዬው እናስደነግጠዋለን የሚያየውን፣ ወይ ራሱ ያፍራል። ከሰው ጋርም ሲያወራ ምላሱ ምናምን ይዟለን፣ በደንብ አያወራም። በቃ እንደዛ ነው፣ እንደዛ ነው።
አብረን የተወለድከው?
ታዲያስ አንተ ፈረንጅ የሚመስል ልጅ ነበርኩ።
እናት ነው የመጣ ከአባቱ?
ከእናቱ አው።
ለዘመናት መናፍስት አብሮን ተወልዷል የሚለው ነገር ላይ እምነት የለንም። አሾፍን እኮ አንደኛ በእድሜያችን አሾፍን፣ በትውልዳችን አሾፍን፣ በኑሯችን አሾፍን፣ በዘመናችን አሾፍን። ቀለድን እኮ በጣም።
ከድል ነሳን እኮ ምን አደረግን?
ስንት ዓመት አሰቃየው?
26፣ 26።
እድሜው 26፣ የተሰቃየበት ዘመን 26። እሺ፣ በኢየሱስ ክርስቶስ ስም፣
አይ
በኢየሱስ ክርስቶስ ስም።
ይከብዳል። እሱ ነው ከጣሊያን እጅ አድርጎ ያመጣው።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በአማኑኤል ስም
በአማኑኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ነው። እግዚአብሔር ይገስጽ። በጣም ቸኩሏል። ማን
ዘካርያስ ስላየሁት አመሰግናለሁ።
አንተ ከየት ነው የመጣኸው?
ከጣሊያን፣ ከጣሊያን።
እንዴት ነው ፈተናው? እስቲ ንገራቸው።
በእውነት ነው የምላችሁ፣ እያንዳንዳችሁ ብትሰግዱ ሁሉ ነገር ይታወቅላችኋል። ስገዱ። እንደኔ አይነት አረማዊ ሰው አልነበረም። በኋላ ላይ ግን የአባታችንን ቪዲዮ እያየው እንዲህም አለ እንዴ እያልኩኝ እንትን ስጀምር በጣም ትግል ነበር። ውዳሴ ማርያም ለመጸለይ ፕሮግራም አውጥቼ እያየሁት አይኔ እያየ አልጸልይም። በቃ በጣም አሃ ይሄማ የሆነ ነገር አለ ብዬ በመቁጠሪያና በእንትን ማለት ስጀምር ሌሊት ራሱ የሆነ ጊዜ ሶስት ያፍኖኛል። ሌሊት አልጋዬ እስኪናወጥ ድረስ እና ያኔ የወጣ ነው የሚመስለኝ። እንደውም ያኔ በጣም የሆነ ከእርሶ ቪዲዮ ጋር ሳይ፣ ስለዚህ ካልሰገዳችሁ ማታ አሁን ለምሳሌ እኔ አንድ ነገር ኢየሱስ ክርስቶስ ራሱ በወንጌል ላይ እንዴት እንጸልይ ብለው ሐዋርያት ሲጠይቁት አባታችን ነው የምትል አንድ ደቂቃ የማትሞላ ጸሎት አስተምሮናል አደለ? ታዲያ ጨለማ በሰላም ያዋልከኝ አምላኬ በሰላም አሳድሬ ብሎ አንድ ደቂቃ እንኳ ለእግዚአብሔር ወስደን አባታችን ሆይ ብሎ መተኛት የሚያቅተን ከሆነ ለምንድን ነው ጠላት በውስጥ የለም ብለን አባታችንን እንደ ተራ ነገር እንትን የምንለው? እግዚአብሔር ይስጥልኝ አባ።
እንዴት ነው የመንፈስ ነገር የተረዳኸው?
እኔ በቃ የእርስዎን ትምህርት በማየት ነው። ከዛ የእርስዎን ትምህርት ሳይ ህይወቴን መቃኘት ጀመርኩኝ። ሳነብ ማንበብ አልችልም ምንም። እኔ አሁን 4 ነጥብ ሳመጣ ይደንቀኛል ሁላ፣ እንዴት አመጣለሁ? ዩኒቨርሲቲ master ላይም እንዲሁ ሙሉ ነጥብ ሳመጣ እንዴት። ስለዚህ የነቃውበት ህይወቴን በመቃኘትና ቪዲዮዎችን በማየት የሚባለውን ነገር፣ ሰይጣን የሚያወራውን ነገር እንዴት የሰው ልጆች እንደሚያጠቃ በማይበት ሰዓት የራሴን ህይወትና የቤተሰቦቼን መቃኘት ጀመርኩኝ።
በል በርታ።
እሺ፣ አመሰግናለሁ።
በርታ ዘካርያስ። እሺ በል በርታ። እሺ ምንድን ነው?
መተት፣ መተት።
ሺሻ ጋንጃ ታስወስደዋል?
አዎ በሚገባው። ምን ሆነህ ነው?
ቁም ቁም። ንቅሳቱ ምንድን ነው?
ምን እኛን ያስለቅስ ነው?
የቱ?
አለ ይኸው መላርሸ መላርሸ ምን ሆነህ ነው? እንዳለ እስር ቤት ውስጥ አሳስረ ነው ነበረ።
ይሄ ምንድን ነው?
ይኸው እንዳለ በምላጭ በምላጭ በቃ እንጠጣዋለን ከፈለግን።
ምንድን ነው እሱ?
ጋንጃ ነበረ የምናስወስደው። ከዛ በኋላ ጠራት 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 ሲጠራት ቦም ነዋ ቦም brother።
ይሄስ ምንድን ነው? ማን ነው?
አዎ በሚገባው በሚገባው ከአባቱ ጋር ምናምን አናስማማው።
የት አለ አባቱ?
ይኸው አለ እዛ ጋር፣ እዛ ጋር ነበር አባቱ። አናስማማውም፣ አይወደውም። አሁን ሸኘንሽ።
ስንት ናችሁ?
30።
አጋንንት ነህ ሰይጣን?
ሴጣን።
ሺሻ ስንት ዓመት አሳብከው?
8 ዓመት።
ስንት ዓመት አሳሰርከው?
1 ዓመት ከ2።
የት?
እዚህ ሳንሱሲ ቡራዩ እናጣላችኋለን። ግን እዚህ ጋር ያለነው እናጣላለን፣ እናየዋለን። እንደዚህ ብለን ምን ሆነ ነው?
እስቲ እንዴት ነው የምታየው አባቱ?
ገላምጧልን።
እንዴት ነው የምገላበጥ?
እናየዋለን እንደዚህ።
አዎ።
አናስማማው።
እንዳልኳችሁ ቅድም እንደተማርነው አይን ነው የሚያበላሸው ዲያብሎስ። አይኑ ተበላሽቷል። የአይኑ መንፈስ ክፉ መንፈስ ሆኗል። የአይኑ መንፈስ ጠላት ሆኗል። የአይኑ መንፈስ አደጋ ሆኗል። ለዚህ ነው ምቀኛ የምንሆነው እኮ።
እንዴት ነው የምታየው?
ምንም በቃ አንግባባም፣ ከኔ ጋር አንግባባም። ትምህርቱን እርግፍ አድርጎ ተወው። ምንም በቃ አልማርም ሲለኝ እኔም ዝም አልኩኝ። በቃ ዝም አሉ። ይተኛል፣ ዘግቶ ይተኛል። 6 ሰዓት 7 ሰዓት ይተኛል። 7 ሰዓት ይተኛል። እኔ ምንም ከዚያ ላይ ከእናትየዋ ጋር ነው እኔ ጭቅጭቅ ተውኝና ሸሸው። በቃ እኔ እየሸሸው ነው ያለሁት።
ልጅህን ነው የሚሸሸው?
አዎ ሸሸዋለሁ። በቃ ምን ላድርግ፣ ነገር አልፈልግም እያሉ ሸሸዋለሁ። እሱ ይናገራል፣ ሲናገር ዝም ብለዋለሁ።
እንዴት ነው የምታፈጥበት? እንደዚህ ነው።
አዎ።
እሺ፣ ስትናገረው እስኪ እንዴት ትጮኻለህ?
እንደፈለግን ነው የምንናገረው። እንደ አባት ምናምን አንሰማም፣ እንደፈለግን እናወራለን።
እስኪ አውራ፣ እንዴት ነው የምታወራው?
ዞር በል እባክህ፣ አልሰማም። ከፈለግክ ታደርግልኛለህ፣ ከፈለግክ ትተዋለህ፣ የት አውቃለሁ ምናምን ነገር ነው።
እንደዚህ ነው የምትለው?
አዎ።
ሰይጣን አጋንንት።
ሰይጣን ነኝ እኔ፣ ሰይጣን ነኝ።
እንደዚህ ነው እንግዲህ እዚች ሀገር ላይ የወለድነው ትውልድ እንዲህ ነው።
አዎ በቃ ምንም በቃ ግራ ገባት። እሷ እናትየዋ ጸሎት እያደረገች
ያንተን እኮ እያየ እኮ ነው። ዋይፋይ ሲያገኝ ማለት ነው። ዋይፋይ ሲያገኝ ማለት ነው። አንተን አውርዶ ይገባና ለእነሱም ያሳያቸዋል። ለእናትየው እናትየውን ወደ ይልክላታል።
ስንት ዓመት ዱርዬ ያደረከው? ስንት ዓመት ዱርዬ?
8 ዓመት።
8 ዓመት።
አዎ ወመቴ በቃ ራሱ አንዳንዴ ውጭ አድረዋለን ከፈለግን እየጠጣ እንዲያደር ምናምን። ከዛ የሆነ ሰዓት ላይ የአዳር ስራ አስጀምር ነው። ሹፌር ነው። የአዳር ስራ አስጀምር ነው።
ስንት ብር ታስጠፉታላችሁ?
በቀን 1000 2000ም ከተገኘ በቃ እንደ ስራው።
ምን አላት?
አዎ እሷማ ምን አላት እንደ ስራው
ተንበርከክ ተንበርከክ። ዋጥ ነው ተከሰነውት አፍ ላይ ውጣ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። እግዚአብሔር ይገስጽ። ተረስ አንተ ማነህ?
እዮብ።
የት ነበር?
ብቻ አባ።
አባትን ትሰድባለህ፣ ታንጓጥጣለህ።
አው ሳየው በቃ የሆነ ነገር ይመጣብኝና ውርር ያደርገኛል። ሳየው የሆነ ነገር ውርር ያደርገኛል ሰውነቴ።
አትሰማም። እዚህ ላይ ሲነግርህ አትሰማም።
አይሰማም፣ ስመክረው አይሰማም። እሺ አይልም። አንተ ባልከው አይልፍልኝም ይለኛል። ከኔ ጋር ስራ፣ እኔ ብረታ ብረት ነው የምሰራው፣ እንጨት ስራ ነው የምሰራው እና ከኔ ጋር ስራ ኃላፊውን ተቆጣጠር ስለው አያልፍልኝም፣ አያገባኝም፣ ዞር በል ይለኛል። በቃ አይሰራም። በቃ ተውት፣ እርግፍ አድርጌ ተውት፣ እርግፍ አድርጌ ተውት። እና ስለሆነ እናትየዋ ናት የምትታገለው፣ ሌሊት ቀን ጸሎት ታደርጋለች። በቃ በእሷ ኃይል ነው። አሁን የእሷን ደግሞ በኢንተርኔት ላይ አውርዶ ሲያየው በቃ እሱን ስላየን በቃ እግዚአብሔር እመቤቴን ያው አስሮ አመጣው። እንግዲህ በዚህ ነው አባቴ።
ይገርማል።
በጣም ይገርማል። እንዴ እስከ ቤት ሁላ መጥቻለሁ፣ እስከ ቤት ሁላ መጥቻለሁ።
ከሰይጣን ጋር መኖር ነው እኮ አሁን ያልገባው አባቱም እሱም የሰይጣንን አገዛዝ ነው። የሰይጣን አገዛዝ ደግሞ እንደዚህ ዝም ብሎ አይደለም፣ በስልት ነው፣ ባህሪያችንም መስሎ ነው። አቤት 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 አቤት! በል በርታ። ስንት ዓመት ነው ከያዝከው?
ኧረ ብዙ፣ ከልጅነቱ ጀምሮ አብሬው ከልጅነቱ ጀምሮ።
እንዴት አብረኸው?
አደግኩኝ አብሬው። በቃ በአያቱ በኩል የሆነ እንጀራ እናት አለችው፣ ጨሌ ምናምን ታመልካለች። እሱንም ደግሞ በእናቱ ልጅ በኩል አስጥሏታል። አሁን ቅርብ ጊዜ።
እና አብረህ እንዴት አደግክ ነው? በስንት ዓመቱ ነው ያዝከው?
ይገርማል። ይኸውልህ ከልጅነቱ ጀምሮ።
ልጅነቱ ነው።
በ5 ዓመቱ።
በ5 ዓመቱ።
አዎ፣ ከዛን ጊዜ ጀምሮ የሆነ ሲያድግ ሲያድግ የሆነ ነገር እንዳለ ያውቃል። ከጀርባው ስለሚያውቅ ብቻ ወደ ላይ አንድ ቀን እድናለሁ ይላል። አንተን እኮ
ምንድነው የሚሰራው? አብረህ ይሄን ኃይል የገባህበት?
መኪና አለው፣ ምን አለው፣ በቃ መኪናውንም አስወሰድኩበት እኮ። ትልቁ መኪና ሽጬ ገንዘቡን ምናምን ሰጠሁት፣ ለጓደኛው ሰጠ። ትልቅ መኪና አዘዘ። እሱም ፍራንክ ሰብስቦ ልጁ አሜሪካ ገባ። ባዶ እጁን ቀርቶ ነበር። አንዳለች እዚህ እሷን አሳንጻለሁ እያለ በየጊዜው 5,000፣ 10,000፣ 12,000 ይልካል።
ቀጥለ ማለት ቀጥል።
ዋጋ አለው። እሷ ቆመችለት። ደፍቼው በአካባቢው ይሄ ጨለንቆ ካራሚሌ ገደላ ገደል ካትቼው ነበር። እኔ እንዴት እንደሚተርፍ አላውቅም። ሮጣ ትይዛለች መሪውን መታ።
ምኑን?
መሪውን፣ የመኪናውን መሪ በቃ ልሙት ተጋጭቼ ለምን አልሞትም በቃ ይላል። አንዳንዴ በቃ በሞትኩኝ ይላል። ለምን እንደምትይዝለት እኔ አላውቅም ምን እንዳለው ከሷ ግን።
ስንት ጊዜ ልታጋጨው ሞክር?
አረ ብዙ ጊዜ ነው። 24 ሰዓት ነው የሚነዳው። በቃ አይደክመውም። ይገርማል።
ሰው እየጠጣ ወደ ላይ ያስባል። ውስኪ ደርድሮ ወደ ላይ ያስባል። የ10,000 ብር መጠጥ ከጓደኛው ጋር እኮ እየከካ አንድ ቀን እድናለሁ ይላል።
ውስኪ እየከካ
በስካር መንፈስ ውስጥ እድናለሁ ይላል ሰው።
ይላል።
አዎ።
በስካር መንፈስ።
ያ እኔ ይገርመኛል። በቃ።
ይገርምሃል። እላው ላይ ሆነ ያጠጣኸው ምኑ ነው የሚገርምህ?
እንዴ፣ ለመግደል ሳስብ ወደ ላይ ማሰቡ ነው አድናለሁ እያለ እንዴ። ስለ አንተ ደግሞ በየቦታው እየሄደ ይጨቃጨቃል፣ ይከራከራል ከማንም ጋር።
እኔ የምልህ የ10,000 ብር ውስኪ ነው።
አረ ሞልቷል። ሶስት አራት ቤት እኮ፣ ሁለት ቤትም እኮ፣ ሁለት ቤት ውስጥም እኮ 10,000 ብር ከፍለህ ትወጣለህ። ጓደኛውም እሱም ካለው
10,000 ብር መጠጥ።
ምን አላት ደግሞ እቺ 10,000 ብር መጠጥ ምን አላት? ውስኪ እኮ ምን የ60,000 ብርም እኮ አለ። የ60,000 ብር wine ም አለ። ምን
እና በአንዴ ነው 10,000 ብር የምጨርሱት?
ኦ፣ 10,000 ብር፣ 15 20,000 ብርም ይጨርሳል። ጓደኛው በጣም ይወደዋል።
እኮ አይደለም፣ በአንዴ ነው ወይ በስንት ሰዓት ነው የሚያልቀው?
ሌሊቱን ነዋ፣ አዳሩን ነዋ።
ሌሊት?
አዎ። እንዴ!
ሌሊት እንዴት ይጠጣል?
ኦ፣ ዋና የሚጠጣው መቼ ነው? እና በጠራራ ፀሐይ ጠጥቼ ልንገላጀች? ማታ ነዋ።
ማታ ነው።
ያ።
መቀምቀም ነው።
እቺ ነው።
እጅ ነው።
አይ።
አልገባኝም።
ሲጋራ ሲጋራ።
ቆራስማ ነች እሷ።
እቺ የኛ ቃል ነች፣ የኛ ቋንቋ ነች እቺ።
ቆራስማ።
አዎ፣ ማቆራሰም።
ማቆራሰም። ወይ ጉድ! ማቆራሰም እንደዚህ ሆኗል። የዘመናችን ቆራስማ እንግዲህ ወይራው ቀረ፣ ቆዲው ቀረ፣ ወተቱ ቀረና ውስኪ ከቆራስማ ጋር አለ እንግዲህ በቃ ማለት እኮ ነው ይሄ ማቆራሰም። ግን ያስባል ዞሮ ዞሮ።
ኧረ ለሰከንድ ይሄዳል። እዛ እሱ ተከራይቶ የሚኖርበት የለም። ከዛ 11 ሰዓት እሱ ይገርማል። ምንም ይሄ ምንም አያውቅም፣ ጀዝባ ነበር።
ስጥራው።
አካሉ በለው እባክህ፣ እዛ ጥሩ እንትን ነው። አካሉ ና ና እንታየው ነበር፣ by the way እንታየዋለን። እንዲህ ቀባው ምን አለ በቃ። ከዛ በኋላ ታየውት ተገለጥኩ። ሌሊት 9 ሰዓት ስራ አወጣለሁ ይላል። ድጋሚ by the way መኪና ገዝቷል። እሷ ቆማለት ሰው ሊሆን ነው በቃ millionaire, he will be millionaire። በቃ ካሁን በኋላ ምን ያው ብሸኛ ይሻላል።
እንዴት ነው?
እኛ አባታችን የአንድ አካባቢ ሰዎች ልጆች ነን። የአንድ አካባቢ ሰዎች ነን ማለት ከአንድ ቦታ ነው የመጣነው። ብዙ ጓደኞች አሉት። እኔ የ5 ኪሎ ተማሪ ነኝ እና በቃ ብዙ ጊዜ እንትን ይለኛል፣ ይነግረኛል ችግሩን እንደሚጨነቅ ምናምን እና እስቲ እግዚአብሔር መፍትሄ አለው ብዬ ያው ደርሶ ጋር ይዤ መጣሁ። እግዚአብሔር ይመስገን ያው ለዚህ በቅቷል አባታችን።
እሺ በል ተንበርከክ። ስንት ናችሁ?
160,000፣ 160,000።
160,000።
አዎ፣ ይህንንም ነግረነዋል። ይገርምሃል።
160,000።
አዎ፣ ይህንንም ነግረነዋል። መቼ ነው የነገርነው? ይሄን ነገር ይሄ ግማታም ከቀባው በኋላ ማታ ታየ ነው። እኔማ እንዲህ ስሄድ ፊት ለፊቱ እንዲህ ይላል። ቀንድ አለኝ አይደለ? ቀንድ አለኝ።
ቀንድ ነው የምትታየው።
አለኝ። አይኔ በርበሬ ይመስላል። ፊት ለፊቱ እንዲህ እንዲህ ይላለሁ። የሆነ የሚጠራው ስም አለ። እሱ ያስተማረው ስም ነው።
ምን ኤልሻዳይ አለ?
እሱን ሲጠራ በቃ ስውር እላለሁ። ስራ ሊሰራ 20 30 ሰው ይደውልለታል፣ ይሄዳል። ኧረ ስራ ጀግና፣ እንዲህ አይነት ፍጡር እኛ ቢሞት ይሻለናል። ይሄ
እንግዲህ ይሄ ዘመናዊው ትውልድ የሚባለው አካል ነው። ኢኮኖሚው ካለ ደግሞ የሚውልበት፣ የሚወጣበት፣ የሚገባበት ነገር በቃ አለ የሚባለው ስፍራና ቦታ ላይ ነው። ያም ደግሞ ራስን እንደ ማዝናናት የሚቆጠርበት ቀጠና ነው። በዚህ አይነት አኳኋን ደግሞ አሁን ያለው አብሮ ሲዝናና የቆየው፣ አብሮ ሲጨፍር ቆራስማ ምን የሚለው እንግዲህ በዚህ መንፈስ በመዋሃድና በዚህ መንፈስ በመዋጥ ነው። ስንት ናችሁ?
160,000።
160,000 አጋንንት አንተን የሰበሰብከው እንዴት ነው ይሄ ሁሉ ግን?
አዎ፣ ከዛም ከዚህም አሁን ይኸውልህ ሳልነግርህ አላልፍም። በቀደም እዚህ አንተ ጋር ቀርቦ ነበር አይደለ? ማግስቱን በሁለተኛው ቀን ይሄ ጥንቦ ማለት ነው ይዞት እንትን ይሄዳል ሞጆ አርሴማ በእግሩ ያንን መንገድ ከካው ከካውና ከዛ ማታ ላይ ሲመጣ ተሰባሰብን፣ ተያዝን፣ አቤት እጅ ለእጅ ተያይዘን
ልንሄድ ነው። ከዚህም ከዛም ከዚህም ወጥተን ቀንሰናል። By the way ትንሽ።
ይሄ ነው የእኛ ትውልድ እጣው። የዚህ አይነት ጠላት በዝቶ በዚህ መንፈስ መሰቃየት የተለመደ ችግሮቻችን ናቸው። እንግዲህ እንደዚህ አይነቱን ችግር በሳይኮሎጂ ወይም በዘመናዊ አስተሳሰብ ዘዴ ወይም በስልት ወይም ደግሞ በትምህርት፣ በእውቀት፣ በፍልስፍና የምናሸንፈው አይደለም እና ብዙዎቻችን የማንረዳው ከባህሪያችን ጋር የተስማማ መሆኑ ነው። ከጠባያችን ጋር የተያያዘ ነው። ውስጣዊ ሕይወታችንን ሙሉ በሙሉ በመቆጣጠር መንገሱን እናያለን። ኢየሱስ ክርስቶስ የመጣው ከሄሮድስ ጋር ስልጣን ለመጨበጥ አይደለም። እንዲህ አይነቱን ጠላት ሊያስተምረንና ሊያሳውቀን ሊገልጽልን ስሙን እና ክብሩን ሰጥቶን በዚህ ክፉ መንፈስ ላይ ኃይል እንዲኖረን ለማድረግ ነበር። ግን ግንዛቤያችን በተለያየ አይነት መንገድ የተምታታና መናፍስትን የሚያስረሳ ኑሮ፣ ጊዜ፣ ዘመን፣ ልብና ገንዘብ ስላለን ነው። በል አፍ ላይ ውጣ፣ አፍ ላይ ውጣ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል እንገባለን።
ሰባት ጩነቱ ሰባት። ማነው ስም?
ገረሙ ይባላል። ገረሙ ይባላል።
ቀና በል እንጂ።
የታለች ማርያም የታለች?
እንዴት ነህ?
እግዚአብሔር ይስጥልኝ። ብዙ መከራ ነው ያየሁት አባ። የእውነት እኔ እግዚአብሔር አምላክ እድሜና ጤና ይስጦት። ምንም ከዚህ በላይ ሌላ ምንድን ነው የሚባለው? እግዚአብሔር የተመሰገነ ይሁን። ማንም ስለ ማንም ችግር አይረዳም አባ። ለብሰን ስንሄድ ሰው እንመስላለን፣ በልተን ስንወጣ ሰው እንመስላለን። ውሸት ነው ሁሉም። በቃ መኪና ይዘን ሰው እንመስላለን። ቤት ኖሮ የውሸት መኝታ በቃ የውሸት በቃ ምን ስቆም ጥርስ አጥንት አይደል ዝም ብሎ ነው የሚያገጠው አባ። እውነቴን ነው የምሉት። ብቻ እግዚአብሔር እድሜውትን ያበርክት።
እኔ የምልህ ቆራስማ እናደርጋለን አለ።
አዎ።
ታውቃለህ? የቆራስማ
ምንም በቃ ይሄ መጥፎ እንትን ይታላል የወጣትነት ስሜትም አለ። ተጋፍ መጠጥ ቤት መቃም ምናምን በቃ ሁሉ አያስደስተኝም። ብቻ እሱን አስበው ነበር እንደዛ ሳረጉላ እንደ ምድንም አቅ ነበረ። እግዚአብሔር የተመሰገነ ሁኔታ አለ።
አግዞሃል? ያግዝህ ነበር።
እግዚአብሔር ይድረስለት አባ። ለእሱ ተጨንቆ ነው ያለው።
ያግዝህ ነበር።
እጅግ በጣም እሱ ነው ይሄን ወይ ሁላ ያሳየኝ። እኔ አላቅም ነበረ። ብቻ እግዚአብሔር እንደሚያድነኝ ነበር ማቀው። ይሄ እንዲህ ነው እንዲህ ነው system ኡን በቃ የእርሶን ትምህርት ትከታተል ነበር።
ንገራቸው።
ምን ብዬ ልንገር? እግዚአብሔር እኔ እንደደረሰልኝ እግዚአብሔር አምላክ ይድረስላችሁ። ከዚህ በላይ ምንም ምለው ነገር የለም። ብቻ እምላችሁ እባካችሁ አልቅሱ፣ ስላሴ ፊት ላይ አልቅሱ። ዝም ብላችሁ ይሰማችኋል። እኔም ባይን ቅዱስ ሚካኤል የረጨልኝ በዙፋኑ አውቃለሁ። ማርያም ነች የቆመችልኝ። እድሜና ጤና ይስጥ።
በርታ በላ፣ አትጥፋ ደግሞ። ብር ስታገኙ ትጠፋላችሁ። ብር
ጭራሽ አይደለም። እሱን ሳይ እኮ እንደ አንበሳ ያስፈሩኝ ነበር በፊት። አንድ ሁለቴ ምናምን ሄጄ እንደ አንበሳ ነበር ምፈራኝ። አላቅም በቃ አሁን ይሄ መንፈስ መሆኑን አላቅም ነበር።
እንዴት ነው አንበሳ ማለት?
ኧረ ፊቶት በጣም እፈራ ነበር። አባውን እንዳይቾት እኮ በስመ አብ።
ምን ፊቴን ምን ያደርገዋል?
በስመ አብ እንደ አንበሳ በቃ የሆነ የሚያስፈራ ግርማ ሞገስ ነገር የለም። እንደዛ ሲሆን አንዴ ሮጬ ነው የሄድኩት ወደ እንትን የረር ስላሴ ወደ ጫካ ባህር ዛፍ ውስጥ ገብቼ ነው መጨረሻ ላይ ጎትቶኝ አምጥቶ ስጸበል ነው ትንሽ ሳጓራ ነገር አላውቀውም።
የት?
ብቻ እሱ ነበር የሚነግረኝ። እዛ ለምን አትከታተልም ይላል። ታስሮላ ለመሄድ ስል እንዳትሄድ ይለኛል። ይህ ሰውዬ እኮ ያዋርድሃል ይለኝ ነበር። ይሄ ወራዳ ማለት ነው።
ራሱ ነው የሚያዋርድ።
ያዋርዳ ለራሱ አዎ ብቻ እግዚአብሔር እሺ።
ያዋርዳል ይላል። በል በርታ። ብዙ ጊዜ።